የገነት ጦርነት፣ የሳጥናኤል ውድቀት በሚካኤል። የሳጥናኤል ውድቀት የኩራት፣ የስልጣን ጥመኝነት እና የአመፅ ታሪክ ነው። ከመላእክት ሁሉ ታላቅ የሆነው ሳጥናኤል እሱ ራሱ በሰማይ ላይ እንደሚገዛ እርግጠኛ ሆነ። የመላእክትን ሲሶውን ከጎኑ ሰብስቦ በእግዚአብሔርና በታማኝ ተከታዮቹ ላይ ጦርነት አውጇል። ሚካኤል በሳጥናኤልና በተከታዮቹ ላይ የእግዚአብሔርን ሰራዊት እየመራ በሰማይ ያለው ጦርነት እጅግ ታላቅ ነበር። ሁለቱ ወገኖች ጽንፈ ዓለምን ለመቆጣጠር ሲፋለሙ የሰይፍ ግጭትና የውጊያ ጩኸት በሰማይ ውስጥ ተስተጋብቷል። ነገር ግን የሳጥናኤል ትዕቢትና ምኞቱ ውድቀቱ ሆነ። የእግዚአብሔርን ኃይል አሳንሶ በሚካኤልና በሰራዊቱ ተሸነፈ። እግዚአብሔር ሳጥናኤልንና ተከታዮቹን ከሰማይ አውጥቶ ወደ ሲኦል ጥልቅ ጣላቸው። እግዚአብሔር ሳጥናኤልን በትዕቢቱ ምክንያት ከስልጣኑ ገፎ ወደ ምድር ሲጥለው ቅዱስ ሚካኤል በእርሱ ቦታ በአስሩ ከተማ በመቶም ነገደ መላእክት ላይ ተሾሟል። ይህን ሁለተኛውን ሹመት ያገኘው በሚያዝያ 2 እንደሆነ አክሲማሮስ በሚባለው የቤተ ክርስቲያናችን መጽሐፍ ላይ ሰፍሮ እናገኛለን። የቅዱስ ሚካኤል ሹመት በነገደ መላእክት ላይ ብቻ ግን አይደለም፣ ነገር ግን የእግዚአብሔር ሕዝብ በሆኑት ላይም ጭምር ነው። ይህም እንደሆነ እንድንረዳ በብሉይ ኪዳን የእግዚአብሔር ሕዝብ የተባለውን እስራኤል ዘሥጋን ሲራዳና ሲጠብቅ እንደነበረ ተጽፎልን እናገኛለን። ለምሳሌ መጽሐፍ ቅዱስ መልአኩ ቅዱስ ሚካኤል ለኢያሱ በኢያሪኮ ምድረ በዳ እንደተገለጠለት ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ የያዘ ሰው በፊቱ ቆመ። ኢያሱም ወደ እርሱ ቀርቦ ከኛ ወገን ወይስ ከጠላቶቻችን ወገን ነህ? አለው። እርሱም እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁንም ወዳንተ መጥቻለሁ ይለናል። ቅዱስ ዮሐንስ ስለ ቅዱስ ሚካኤል እንዲህ አለ። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱም ዘንዶውን ተዋጉት፣ ዘንዶውም አልቻላቸውም። ከዚያም በኋላ በሰማይ ቦታ አልተገኘለትም። ነቢዩ ዳንኤልም እንዲህ አለ። በዚያን ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። በዚህም የመልአኩ ስልጣን በሕዝቡ ላይ በአዲስ ኪዳንም ጸንቶ እንደሚኖር ነቢዩ ዳንኤል አስቀድሞ ነግሮናል። በመጽሐፈ ሄኖክ ምዕራፍ 20 ላይ እንደምናነበው ከመላእክት በተለየ መልኩ አካ የሚለው ስመ አምላክ በእጁ ላይ ቀርጾለታል። ደራሲው የመሐላ ስምን በጨበጠ መዳፍህ ሰላምታ ይገባል በማለት ያወድሰዋል። የ99ኙ ነገደ መላእክት አለቃ ከመሆኑ ጋር ይልቁኑ ዮሐንስ በራእዩ በምዕራፍ 8 ከቁጥር 2 ላይ በእግዚአብሔርም ፊት የሚቆሙትን ሰባቱን መላእክት አየው፣ ሰባትም መለከት ተሰጣቸው ካላቸው ከሰባቱ ሊቃነ መላእክት በመጀመሪያ የሚጠቀሰው ቅዱስ ሚካኤል ነውና ሊቁ የወልድ አገልጋዩ ሚካኤል ነው፣ በዙሪያው ሁሉ ካሉት ከሊቃነ መላእክት ይበልጣል። የክንፉ መልክ ነበልባላዊ እሳትን ያቃጥላል፣ ከአንደበቱ ነጎድጓድ ይወጣልና። የምስጋና ባለቤት ክርስቶስ ለመላእክት ጭፍሮቹ አለቃቸው የሆነው ስለ ምሕረት የሚማልድ የመላእክት አለቃ ሚካኤልን ከፍ ከፍ አደረገው በማለት ይጠቅሰዋል። የስሙ ትርጓሜ ስንመለከት ሚካኤል ማለት ቃሉ የዕብራይስጥ ሲሆን ሚ ማለት ማን፣ ካ ማለት እንደ፣ ኤል ማለት አምላክ ማለት ነውና ሚካኤል ማለት መኑ ከመ አምላክ፣ ማን እንደ እግዚአብሔር ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ከበዓሉ በረከት ያሳትፈን አሜን።